ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። አሁን ቀኖቹ በራሳቸው፣ እነዚህ ቀኖች፣ እነዚህ ወራቶች፣ የምንኖርባቸው የተሰጡን ዘመኖች በራሳቸው ክፉ ናቸው። እኔ ግን ዋጅላለሁ ሳይሆን እግዚአብሔር ዘመኑን ወይንም ቀኑን ምን በል ይላል? ዋጅ። አሁን ዘመኑን እንድትገዙ፣ ዘመኑን እንድንገዛ እግዚአብሔር አምላክ ኃላፊነቱን ለእኛ ሰጥቷል። ዘመኑ ክፉም ደጉ የሚያደርገው የኔ አስተሳሰብ እንጂ ዘመኑ አይደለም። ይሄ ነው እወቁ። እግዚአብሔር እኛ ምድር ላይ ስንቀመጥና ስንመላለስ ሊያኖረን የሚፈልገው፣ የሚያኖረንም የሚያመላልሰንም በተናገረን ኪዳን እንጂ በምድር system አይደለም። አሁን እኛ ከምድር system ውጪ ነን። እግዚአብሔር የእኛን የህይወት አገዛዝ፣ የእኛን የህይወት መርህ፣ የእኛን የህይወት ስኬት ያስቀመጠው ምን ውስጥ ነው ካላችሁ ኪዳን ውስጥ ነው። ለዚህ ነው የምንፈልጋቸው በረከቶች ከምድር ሳይሆን የሚጀምሩት ከሰማይ ነው። ለዚህ ነው በጎ ስጦታ፣ ፍጹም በረከት ከላይ ከሰማያት ከእግዚአብሔር ዘንድ ምን ያደርጋሉ? ይወርዳሉ። ስለዚህ ማንኛውም የበረከት አቅም፣ ማንኛውም የጥበብ፣ የእውቀት፣ የማግኘት፣ የማሳካት፣ የጤንነት፣ የስራ፣ የቪዛ፣ ማንኛውም በዘመኑ ስለኛ የታዘዙ በረከቶች እንዲያገለግሉን እግዚአብሔር የዘመኑ ጌታ እኔ እናንተን አድርጓል። እስቲ አሜን በሉ።